በተለያየ ቦታ የምትገኙ ውድ ክቡራትና ክቡራን፣ wow፣ ዛሬ ደስ ይላል። ዛሬ ድንቅ በሆነ ቀን አሪፍ ጊዜ ላይ ተገኝተናል። የቻናሌ ተከታዮች ውድ ቤተሰቦች እንዴት ናቸው? በመላው ዓለም ላይ የምትገኙ ድንቅና ውብ የዚህ ቻናል ተከታዮች ማለት ነው። ዛሬ እጅግ በጣም ደስ በሚል ሁኔታ አሪፍ ነገር ይዤላችሁ ከች ብያለሁ። ስለዚህ ባለፈው ጊዜ አራት ተከታታይ ነገሮችን አቅርቤ ነበረ። ዛሬ ደግሞ አምስተኛውን ክፍል ይዤ እቀርባለሁ። የመጀመሪያው ቀን በትልቁ ጸልይ ነበር። ታላላቅ የምንሆንባቸው እርምጃዎች ወይም መንገዶች። እኛን ስንፈጠር ታላላቆች ነን፣ ታላላቆች ነን፣ ስኬታማ ነን። ግን የበለጠ ያንን ነገር የምናወጣበት፣ ወደ ተግባር የምንቀይርበት መንገዶችን እያየን እንገኛለን። ሰሞኑ ትንሽ gap አድርጌያለሁ፣ አልነበርኩም ነበረ በተለያየ ምክንያት። ስለዚህ ተመልሼ ያለው ዛሬ ደግሞ የምናየው ማለት ነው የመጀመሪያው በትልቁ መጸለይ ነው። በትልቁ ማመን፣ በትልቁ ማሰብ፣ በትልቁ ተግብር ነበር ባለፈው። ዛሬ ደግሞ በትልቁ አልም። Wow፣ ደስ ይላል። በትልቁ ማለም፣ በትልቁ ማሰብ እንዳለ ሆኖ ማለም ያስፈልጋል። እስቲ በህይወታችሁ ላይ ትልቁ ህልማችሁ ምንድን ነው? ያንተ ትልቁ ህልም፣ የአንቺ ትልቁ ህልም የትኛው ነው? እስቲ የእናንተ ንገሩኝ፣ እስቲ comment አድርጉልኝ። የእኔ ትልቅ ህልም ይሄ ነው። ለዚች ምድር፣ ለዚች ለትውልድ እላችሁ ለተምትሄዱት ትልቅ ህልም ሊኖራችሁ ይገባል። ማሳካት የምትችሉት ይቻላል። የማይቻል ነገር የለም በዚህ ምድር ላይ። ሁሉ ነገር easy፣ ቀላል ነው፣ ይቻላል። በነገራችን ላይ እናንተ ብቻ እችላለሁ የሚል መንፈስ በውስጣችሁ አቃጭሉበት። ያ ነው ትልቁ መልስ። ስለዚህ ትልቁ ህልማችሁ ምንድን ነው? ማሳካት የምትፈልጉት፣ መኖር የምትፈልጉት፣ ለዚህ ትውልድ ማውረስ የምትፈልጉት ትልቁ ህልምሽ፣ ትልቁ ህልምህ ምንድን ነው? Click አድርገው፣ ተነስ፣ በቃ ህልምን ፈልገው። ህልም ላይ አትተኛበት። አውጣው፣ ልታወጣው ይገባል። ብዙ challenge ኦች ሊኖሩ ይችላሉ። ያንን ህልምህን አወጥተህ ሌሎች ጋር እንዳይደርስ የሚያደርግ blocker ኦች እኮ አሉ፣ እንቅፋቶች አሉ። ግን እንቅፋቶቹን አሜን ብለህ አትቀበላቸው። ለእንቅፋቶቹ ቦታ አትስጥ። እንቅፋቶቹን ስትደረማምሳቸው ያንተ ህልም ወደ አንተ ይመጣል። አይ ይሄማ ከባድ ነው፣ አይቻልም፣ በጣም ይሄማ እከሌም እንዲጀምሮ እንዲሄደው። አንተና እከሌ አንድ አይደላችሁም። አንተ ትለያለህ። ያንተ ውስጥ ያለውን ማንነት የምታውቀው አንተና አንተ ብቻ ነህ። ስለዚህ ውስጥ ያለውን ማንነት እስካላወጣው ድረስ፣ እስከተኛበት ድረስ ይዘኸው ትቀበራለህ። ዶክተር ማይልስ ሙንሮ ምን ይላል? ትልልቅ ሀብቶች ወይም ጸጋዎች፣ እውቀቶች ያሉት የት ነው ይላል? የመቃብር ቦታዎች ናቸው ይላል። ስለዚህ አንተ ጋ ያለውም እውቀት፣ አንተ ጋ ያለውም ችሎታ፣ አንተ ጋ ያለውም performance ይዘኸው አትሂድ። ለዚች ትውልድ ጥለህለት ሂድ። አንድ ትልቅ ነገር ሰርተህ እለፍ። ትችላለህ። ውስጥ ንገረው። በነገራችን ላይ አልችልም አትበል please። የማትችለው ምንም ነገር የለም። የሚችል ፈጣሪ በአምሳሉ ስለፈጠረ ትችላለህ። አዎ እችላለሁ ብለህ ለራስህ ንገረው። ግን በአንድ ቀን እችላለሁ የሚለው ነገር አይመጣም። ሁሌም እንደምነግራችሁ repetition፣ ድግግሞሽ፣ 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 ስትደጋግመው ያንን ነገር ታገኘዋለህ ማለት ነው። ስለዚህ ትልቁ ህልም ምንድን ነው? ምን መስራት ነው የምትፈልገው? ምንድን ነው ዋና ዓላማ? Target ምንድን ነው? በ2013፣ 2014፣ 2015 በዚህ ምድር ላይ እያለ ምንድን ነው ማሳካት የምትፈልገው? ማወቅ አለብህ። ትልቅ ህልም ሊኖር ይገባል። ትልቅ ነገር እስካላቀድክ ድረስ ለጥቃቅን ነገሮች ትኖራለህ። ጥቃቅን ነገር ደግሞ ከእጅ ወደ አፍ ያስኬዳል። ማንም ሰው የሚኖረውን ህይወት ትኖራለህ። ያ ደግሞ ህይወት አትበለው፣ አኗኗሪ አይነት ህይወት ነው የምትኖረው። እውነት ነው። ትልቅ ህልም ለማውጣት challenge አለው። መክፈል አለብህ ዋጋ። ሳትከፍል እኮ አይሆንም የትኛውም ነገር። ተረዳኸኝ? ስለዚህ መክፈል ያለብን መስዋዕትነት ዛሬ ስከፍል ነው ነገ የምትፈልገውን ህልም፣ የምትፈልገውን አይነት life ለእኔ፣ ለድሆች፣ ለአረጋውያን፣ ለህፃናት፣ አባት እናት ለሌላቸው ልጆች ማስተማር ሊሆን ይችላል። አረጋውያንን የምትረዳበት ድርጅት መክፈት ሊሆን ይችላል። ትልቁ ደስታችን እኮ ሰዎችን መርዳት ነው፣ ሰዎች ጋር መድረስ ነው። ስለዚህ ለመድረስ ደግሞ ዛሬን በደንብ ተጠቀምባት። ዛሬ እስካልተጠቀምክባት ድረስ እሷ ትጠቀምብሃለች። ዛሬ ያለህን ማንነት እስካላወጣው ድረስ ዛሬ ላይ ያለህን ማንነት እየተረጋገጥክበት ትሄዳለህ። ያ ደግሞ ትቀብረዋለህ ማለት ነው። የበታችነት ስሜት ያመጣብሃል። ስለዚህ ከበታችነት ስሜት ውጣ። ትችላለህ። ስለምችል ነው የምነግርህ እዚህ ጋር። እኔ በራሴ ፈጥሬ ፈብርኬ አይደለም ማወራ። አንተ ውስጥ ያለውን ነዳጅ እንድታቀጣጥለው እንድትረግጠው ነው እየነገርኩ ያለሁት። እየተረዳኸኝ ነው ብዬ አስባለሁ። ስለዚህ ይህ ቪዲዮ የምታዩ ሁላችሁም እችላለሁ በሉ። በቃ ማትችሉት ነገር የለም። ዝቅ ብለህ ዛሬ የምትሰራው ስራ ውደደው። ዛሬ የምትሰራው ስራ ስትወደው ነው የነገ ትልቁ ህልም ማሳካት የምችለው፣ በትልቅ ያለምከውን ቦታ መድረስ የምችለው። ዛሬ የምትሰራውን ስራ እስከ ጠላኸው ድረስ ግን ያንንም መድረስ አትችልም። የዛሬ ስራ ድልድይ ነው። ድልድይ ከአንድ ወንዝ ወይም ከአንድ ገደላማ ቦታ ወደ ሌላ ቦታ ለመሻገር ያገለግላል። ዛሬ የምትሰራው ስራ ባትወደው እንኳን ህልምህን ለማሳካት ስለሚጠቅምህ ደስ ያለ ስራ፣ ደስ ያለ ተግብረው። ያ ትልቅ value ስላለው ነው እየነገርኩህ ያለሁት። ስለዚህ በጣም በትልቁ ማለም አለብን። በትልቁ ማሳካት የምንፈልገው ነገር ምንድን ነው? ግልጽ መሆን አለበት፣ መታወቅ አለበት። ካላወቅነው ይምታታብናል። ግልጽ የሆነ ዓላማ ሊኖረን ይገባል። ግልጽ የሆነ ህልም ሊኖረን ይገባል። ምንድነው? ምን አይነት ቤት ውስጥ መኖር ትፈልጋለህ? ምን አይነት ድርጅት እንዲኖር ትፈልጋለህ? ምን አይነት አገር ውስጥ መፍጠር የምትፈልገው ምን አይነት አዲስ ቴክኖሎጂን አዲስ ነገር ምንድን ነው? ይህን ለውስጥህ ንገረው፣ ደጋግመህ ንገረው። እኔ የምኖረው ስምህን በቃ እኔ እንዲህ አይነት ሰው ነኝ ብል ግልጽ ነው። እኔ ለምሳሌ የኔ ትልቁ ህልሜ ማለት ነው ሰዎችን መርዳት ማገልገል ነው። በምችለው ባለኝ መርዳት ሲባል በብር ብቻ አይደለም፣ በሀሳብ መርዳት ሊሆን ይችላል። ገንዘብ ሲኖረኝ በገንዘብ፣ እውቀት ሲኖረኝ በእውቀት፣ ጉልበት ሲኖረኝ በጉልበት ሰዎችን መርዳት፣ የሰዎችን ህይወት ቀላል ማድረግ። ራዕዬ ደግሞ የሰዎችን ህይወት ቀላል ማድረግ ምንም በመጠቀም፣ ቴክኖሎጂን በመጠቀም። ቴክኖሎጂ ቀላል ነው። ዘመኑ ሁሉ ነገር አቅሎታል። በቴክኖሎጂ ደግሞ ስናድግ፣ በቴክኖሎጂ ትልቅ ቦታ ስንደርስ ህይወታችን ቀላል ትሆንልናለች። ስለዚህ ይህንን ነገር ትልቁ ትልቁ ራዕይ ለኔ የሰዎችን ህይወት ቀላል ማድረግ ነው። ህይወታቸው ቀለል ያለ life እንዲኖሩ፣ ይህ ውጣ ውረድ ብዛት በቃ ኑሮን ቀለል አድርጎ ቴክኖሎጂን በመጠቀም ህይወታቸው ማቃናት ትልቁ ስራ፣ ትልቁ የኔ ኃላፊነት ያለብኝ ይሄ ነው። እያደረግኩ ይገኛል የምችለውን ያህል። ስለዚህ ያ ደግሞ ሳደርገው እፎይ የምልበት ቀን እየደረሰ ነው ማለት ነው። ስለዚህ ይሄ ነው በትልቁ ማቀድ ማለም መቻል አለብን። በትልቁ እንድናልም የሚያደርጉ ሶስት ዋና ነጥቦችን ላንሳና ልጨርስ። አንደኛው ወደ ስኬት ሊያደርስ የሚችል ፍላጎት መኖር መቻል አለበት። ወደ ምን? ወደ ስኬት ሊያደርስ የሚችል ፍላጎት መኖር መቻል አለበት። ፍላጎት ስላለ ብቻ ግን በቂ አይደለም። ግልጽ ነው። ፍላጎት ስላለ በቂ አይደለም። ምን መደረግ አለበት? Pay the price፣ ዋጋውን መክፈል አለብህ። ዋጋው ካልከፈልከው አታገኘውም። መስዋዕትነት ልትከፍል ይገባል። ለዛ ለምትፈልገው ነገር፣ ያንን ፍላጎት ላደረብህ ነገር መስዋዕትነት ልትከፍል ይገባል። የሚመጣውን ውጣ ውረድ ልትቀበል ይገባል። በቀላሉ አይሳካም። ብዙ ፈተና ይኖራል። ፈተናውን ግን አሜን ብለህ ተቀበለው። ከዛ ፈተና በስተጀርባ ስኬትህ አለ፣ ድልህ አለ፣ ለውጥህ አለ። ስለዚህ ትልቁ መስዋዕትነት የሚጠይቀው እዚህ ጋር ስለሆነ ማለት ነው። መስዋዕትነት ለመክፈል ግን be ready፣ ዝግጁ መሆን መቻል ያስፈልጋል። ይህ ነው አንደኛው። የሁለተኛው ደግሞ ስኬት እንዴት እንደምታገኘው ማወቅ መቻል አለብን። ስኬት እንዴት ነው የምታገኘው? ትልቁ ህልምህን እንዴት ነው የምታገኘው? ትልቁ ህልም እንዴት ነው የምታሳካው? ምንን በመጠቀም? አንዱ ግብአት ሰው ሊሆን ይችላል፣ ቴክኖሎጂ ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ግብአቶችን ተጠቅመህ ግን ማሳካት ትችላለህ። ህልምህን እውን ማድረግ ትችላለህ። Did you get me? ስለዚህ ማሳካት እስከቻልከው ድረስ እንዴት እንደምታሳካው በደንብ ከራስ ጋር ማውራት፣ ማሰላሰል፣ መፈለግ፣ መፍትሄዎችን በዚህ ማድረግ፣ በዚህ መሄድ፣ በዛ በሁሉም አቅጣጫ መሄድ፣ መነካካት። ያኔ የተሻለ አንተ ስለምትፈልገው እሱም ፈልጎ ወደ አንተ ይመጣል እኮ። የተፈጥሮ ህግን the law of attraction ታውቃላችሁ አይደል? ተመሳሳይ ነገሮች ይፈላለጋሉ ነው። አንተ የምትፈልገው ነገር እሱም ይፈልግሃል። እስክትገናኙ ግን ትንሽ ጥረት ይፈልጋል። ትንሽ ዋጋ መክፈል አለብን። ግልጽ ነው። ስለዚህ ይህንን ነገር የምትፈልገውን በደንብ ማወቅ፣ ለዛም ነገር መስዋዕት መክፈል፣ መጓዝ፣ መጣር፣ ግልጽ ነው። በደንብ መስራት ያስፈልጋል። እንቅፋቶች የሚሆኑ ነገሮች ሊኖሩ ይችላሉ። እነዛን እንቅፋቶች ገመዶችን ግን በጣጥሳቸው። ስትበጣጥሳቸው ነገሮች እየቀለሉ ይሄዳሉ ማለት ነው። እነዛን ነገሮች ስትደረማምሳቸው ያንተ የሆነውን ወደ አንተ፣ ያንተ ያልሆነ ከአንተ ይርቃል። የማያስፈልጉ ሰዎችም ነገሮችም ተዋቸው፣ አይጠቅሙህም። አንተንም ይዘው ወደ ታች ነው የሚወርዱት። ስለዚህ ጓደኛ፣ አብሮ የምትውለው ሰው፣ አብሮ የምትሰራው ሰው፣ አብሮ energize የሚያደርገን ሰው ልትመርጥ ይገባል ማለት ነው። ግልጽ ነው። ስለዚህ እነዚህን ነገሮች በደንብ ማወቅ ያስፈልጋል። አንተ ምን እንደምትፈልግ ታውቃለህ። ምን እንደምትፈልግ ታውቃለህ። ድጋሚ ምን ልታገኝ እንደምትችልም ትገምታለህ። ምን እንደምትፈልግ ታውቃለህ። ምን አይነት ውጤት፣ ምን አይነት ስኬት፣ ምን አይነት ድል እንደምታገኝም ትገምታለህ። Exactly ይሄ ነው ባትለውም እንዲህ አይነት ውጤት ያመጣልኛል፣ እንዲህ አይነት ውጤት ግብ ያመጣልኛል ብለህ የምትገምተው ግምት አለ፣ ሁላችንም ጋር ግልጽ ነው አለ። ስለዚህ ዓላማ ወይም ትልቁ ህልም ከሌለን ግን፣ ትልቅ ህልም ትልቅ ዓላማ ከሌለን የሚዘራውን ዘር አላግባብ እንደሚበትን ገበሬ መሆናችን ነው። አንድ ገበሬ ዘሩን ሲዘራ ያለ አግባብ ከዘራው፣ ምን ላይ መዝራት እንዳለበት በደንብ ካላወቀ፣ እንዴት መዝራት እንዳለበት ካላወቀ፣ ዝም ብሎ አንድን ቦታ ስለከመረው ብቻ አይበቅልም። በደንብ ፍሬ አያበቅልም። በደንብ ውጤታማ አይሆንም። ገበሬው ምን እያደረገ እንደሆነ፣ ምን ማድረግ እንደሚገባው እቅድና ግብ በደንብ አልተረዳም ማለት ነው። ስለዚህ እኛም የቱ ጋር ያለ ነው? እንዴት ነው እየሰራን ያለ ነው? እንዴት ነው የምንፈልገውን ነገር አውቀን እየተገበርን ያለ ነው? ለዛ ነገር መክፈል ያለብንን መስዋዕትነት ዛሬ እስካልጀመርነው ድረስ፣ ዛሬ እስካልጣርን ድረስ፣ በትክክል በእቅድ በፕሮግራም በዓላማ እስካልተንቀሳቀስን ድረስ የምንፈልገውን ህልም ለማሳካት ትንሽ ያዳግተናል ማለት ነው። ግልጽ ነው። ስለዚህ እነዚህ ነገሮች ትልቅ ዋጋ አላቸው። በትልቅ ህልም ትልቅ ህልም ለሚያልም ሰው ጥሩ የመስራት ፍላጎት እስካለው ድረስ የፈለገ ቢሆን፣ አካል ጉዳተኛ ቢሆን፣ ድሃ ቢሆን፣ እድሜ ገፍቷል ቢል፣ በሽተኛ ቢሆን፣ ማሳካት ከሚፈልገው ነገር ግን የሚያግደው አንዳችም ነገር የለም። ማሳካት ከሚፈልገው አንዳችም የሚያግደው ነገር የለም። ማሳካት ይችላል፣ እችላለሁ ብሎ ውስጡ ያለው ሞራል የሚፈልገውን እስካወቀው ድረስ። ይችን ቃል ያዙልኝ። ምን እንደምትፈልጉ እወቁ። አሁን ብዙ ሰው የሚፈልገውን አያውቅም። ምን ትፈልጋለህ ብትሉት ይልና ያስባል። የለም። የምንፈልገውን ግን በስርዓት ማወቅ አለብን። ለምን መሰላችሁ? አንድ የምትፈልጉትን ነገር ካወቃችሁ ትኩረታችሁ በሙሉ እዛ ላይ ስለሚተኩስ ያ ነገር ይሳካል ማለት ነው። ትኩረታችን ከተበታተነ፣ ምንፈልገውን ካላወቅን፣ ይሄም ያምረናል፣ ይሄም ደስ ይለናል፣ ያም ደስ ይለናል፣ ሁሉም ነገር ይበታተናል። ከአንዱ ማንሆንም ማለት ነው። ግልጽ ነው። ስለዚህ ከአንዱ ለመሆን የምንፈልገውን ጠንቅቀንና ለይተን ልናቅ ይገባል ማለት ነው። ትልቁ ህልማችን ለማሳካት የሚያቅተን የሚያቆመን አንዳችም ነገር እኔና እኔ ብቻ ነኝ። የኔ ህልም እንዳላሳካ የማቆመው ራሴውን እንጂ ማንም አይደለም ማለት ነው። ስለዚህ ህልማችንን እንድናሳካ የሚያደርገን አንዳችም ነገር የለም። ያ እንዳናሳካ የሚያደርገው ማን ነው? አንተው ራስህ ነህ። እኔው ራሴ ነኝ ለእኔ ህልም ተጠያቂ። እከሊት፣ እከሌ፣ መምህሬ፣ አሰሪዬ ምናምን አትበል፣ አትበል። ምንም ስለማይጠቅም አንተ ለህልም ተጠያቂ የምትሆነው አንተው ራስህ ነህ እንጂ ማንም አይደለም። ስለዚህ ይህን በደንብ ጠንቅቀን ማወቅ መቻል አለብን ማለት ነው። ለህልማችን፣ ትልቁ ህልማችን ደግሞ መስራት የምንፈልገውን ነገር ስኬት የሚያመጣ ብቻ መሆን የለበትም። ለሌሎች የሚተርፍ እውቀታችንን ማበርከት፣ እናንተ ስትሰጡ በሰጣችሁት መጠን ነው የምታገኙት። ስለዚህ የበለጠ መስጠት ያስፈልጋል ማለት ነው። የበለጠ ማድረግ ያስፈልጋል ማለት ነው። ለዛ ነገር ዛሬ እስካልተነሳሳን፣ ዛሬ እስካላደረግን ድረስ የምንፈልገውን ስኬት በቀላሉ ማግኘት አንችልም። ግልጽ ነው የማወራው ነገር። ስለዚህ ይህንን በደንብ ጠንቅቀን ልናውቃቸው የሚገቡ ናቸው። መሻትህን ከስግብግብ ጸድቶ፣ መሻታችን ፍላጎታችን ከስግብግብነት ወጥቶ ለሌሎች የሚጠቅም መሆን መቻል፣ ለሌሎች የሚተርፍ መሆን መቻል አለበት። ሌሎችን የሚያገለግል መሆን መቻል አለበት። ትልቁ ህልማችን በእኛ ህልም ውስጥ የብዙዎችን ችግር የሚፈታ መሆን መቻል አለበት። በእኔ ህልም ውስጥ የብዙ ሰዎች ችግር ሰቆቃ፣ እነዚያን መጽዳት መቻል አለበት። ግልጽ ነው። ይህንን በደንብ ልትረዱት ይገባል ማለት ነው። ሀሳብህ ለዓለም በረከት መሆን መቻል አለበት። ሀሳባችን ምን መሆን አለበት? ለዓለም የሚተርፍ፣ ለሌሎች፣ ከራሳችን አልፎ ለሌሎች የሚተርፍ መሆን መቻል አለበት። ትልቁ ህልማችን ስናሳካ በእኛ ህልም ውስጥ ብዙዎች እንጀራ የሚበሉበት፣ ብዙዎች ጤና የሚያገኙበት፣ ብዙዎች ደስታ የሚያገኙበት፣ ብዙዎች የሚያርፉበት መሆን መቻል አለበት። አለዛ ግን የምንፈልገውን አይነት ስኬት፣ የምንፈልገውን አይነት ህልም ማሳካት አንችልም። ግልጽ ነው። በትልቁ እስካለምን ድረስ፣ በትልቁ እስከሰራን ድረስ የምንፈልገውን ነገር ማሳካት እንችላለን። አዎ ትችላለህ፣ የሚችል አእምሮ ስላለ። ለዛሬ የነበረኝ ጊዜ ይህን ይመስላል። ሁላችንም በደንብ እናስተውለን እናዳምጠው። ስናዳምጥ በ team ሆነን ለሶስት ለአራት ሆነን እናዳምጠው፣ እንወያይበት፣ ሀሳብ ስጡበት፣ comment አድርጉልኝ። ሌሎችም ሀሳብ እንዲህ እንዲህ ከራሳችሁ አንጻር ያያችሁትን ነገር ደግሞ comment አድርጉልኝ። ሌሎች ወደፊት የማቀርባቸውን ስልጠናዎች ደግሞ እንዲህ አይነት ነገር ይቅረብላችሁ comment አድርጉኝ። ስለምታደርጉት comment፣ like፣ share፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ በመሆን ወደፊት አብረን እንቀጥል። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you so much.